ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ቆዳችንን ጨምሮ አጠቃላይ ቶሎ እንዳናረጅ የሚያደርጉ የምግብ አይነቶችን ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። እጅግ በጣም የሚጠቅም ነገር ነው የምታገኙበት። ቻናላችንን like፣ subscribe፣ share ማድረግ ደግሞ አትርሱ። ጥሩ ያማረ ያልተሸበሸበ ቆንጆ የሆነ ቆዳ እንዲኖረን እንዲሁም አጠቃላይ ሰውነታችን ቶሎ እንዳያረጅ፣ እርጅና እንዲዘገይ፣ የእርጅና ምልክቶች ፊታችን ላይ፣ ቆዳችን ላይ፣ አጠቃላይ muscle ኦቻችን ላይ እና ሰውነታችን ላይ እንዳይታዩ የሚያደርጉ እንግዲህ አጠቃላይ እርጅናን የሚያዘገዩ የምግብ አይነቶችን ነው የምንነግራችሁ። አመጋገባችን ላይ እንግዲህ organic የሆኑ፣ ተፈጥሯዊ የሆኑ፣ በእሳት ይዘታቸው የምግብ ይዘታቸው ያልሞቱ ምግቦችን ብዙ ጊዜ ማካተት ማዘውተር ይኖርብናል። ለምሳሌ አረንጓዴ ቅጠላቅጠሎች በከፍተኛ ሁኔታ በ antioxidant የበለጸጉ ናቸው። በቫይታሚንስ እና በ minerals በጣም የበለጸጉ ናቸው። እንዲሁም anti inflammatory ናቸው እና በውስጡ እጅግ በጣም ብዙ ጠቃሚ የሆኑ phytonutrients የምንላቸው ነገሮችን የያዙ ናቸው። እና እነዚህ አረንጓዴ ቅጠላ ቅጠሎች ለምሳሌ እንደነ ቆስጣ፣ ብሮኮሊ፣ የተለያዩ የጎመን አይነቶች እንግዲህ parsley ን ጨምሮ ሌሎች አረንጓዴ ቅጠላ ቅጠሎች እጅግ በጣም ከፍተኛ የሆነ የምግብ ይዘት ነው ያላቸው። እና ብዙ ጊዜ አመጋገባችን ላይ ጣዕም ላይ ብቻ ማተኮር የለብንም። በጣም የተቁላላ፣ በእሳት የምግብ ይዘቱ የጠፋ፣ በጣም ለምላስ ግን የሚጣፍጡ ምግቦች አሉ። ከነሱ ይልቅ እንደዚህ አይነት ተፈጥሯዊ የሆኑ፣ የምግብ ይዘታቸው ከፍ ያለ፣ በእሳት የምግብ ይዘታቸውን ያላጡ ጥሬ የሆኑ ምግቦችን እንግዲህ የመመገብ ልማድ ልናዳብር ይገባል ማለት ነው። ሌላው እንግዲህ healthy fats የምንላቸውን ነገሮች ሰውነታችን በጣም ነው የሚፈልገው። ቆዳችን በተለይ በጣም ይፈልጋል። እድሜም ገፍቶ ቆዳ ወዝ ያለው፣ ያልተሸበሸበ፣ በደንብ እርጥበቱን የጠበቀ እንዲሆን እንግዲህ healthy fat ኦችን ማዘውተር ይኖርብናል። ለምሳሌ አቮካዶን የየዕለት አመጋገባችን ላይ ማካተት ይኖርብናል። የሰሊጥ በተለያየ መልኩ መጠቀም እንችላለን። ተልባ እንደዚሁ በ omega 3 በጣም የበለጸገ ነው። Healthy fat በውስጡ አለው። Antioxidant በጣም አለው እና ከብዙ በሽታዎች፣ ካንሰርን ጨምሮ ለተለያዩ በሽታዎች እንዳንጋለጥ የማድረግ አቅም አላቸው እነዚህ የምግብ አይነቶች። እንዲሁም ሱፍ ብንጠቀም፣ እንዲሁም የቅባት እህሎች ውስጥ almond የምንለውን አዘውትረን ብንጠቀም ሰውነታችን healthy fat ን ማግኘት ይችላል። ሰው እንግዲህ ቆዳችንን ጨምሮ brain ኣችን ወይም አይምሯችን እና ሌሎች የሰውነታችን ክፍሎች እንግዲህ ስራቸውን በአግባቡ ለመስራት ጤናማ የሆነ fat ይፈልጋሉ። ጤናማ የሆነ fat ን ደግሞ ከእንደዚህ አይነት የምግብ አይነቶች ማግኘት እንችላለን፣ ከ olive oil ጨምሮ ማለት ነው። ጤናማ የሆነ fat አመጋገባችን ላይ የማካተት ልምድ ስናዳብር ቆዳችንን ጨምሮ አጠቃላይ ሰውነታችን ላይ የእርጅና ምልክት ቶሎ አይታይብንም፣ ዘግይቶ ነው የሚመጣው ማለት ነው። ሌላው እንግዲህ ጤናማ የሆነ ፕሮቲንም እንዲሁ ማካተት ይኖርብናል ማለት ነው። ለምሳሌ እንደዚህ አይነት ጤናማ የሆኑ ፕሮቲኖችን ደግሞ ከተለያዩ ጥራጥሬዎች ማግኘት እንችላለን። ከባቄላ፣ ከቦሎቄ፣ ከሽምብራ፣ ከአተር፣ ከምስር፣ ከእንደዚህ አይነት ጥራጥሬዎች ውስጥ ጤናማ የሆነ የፕሮቲን አይነት ማግኘት እንችላለን ማለት ነው። እንዲሁም ደግሞ ከቅባታማ እህሎችንም ጤናማ የሆነ ፕሮቲንን አብረን ማግኘት እንችላለን እና አልመንድን ጨምሮ ማለት ነው። ስለዚህ ጤናማ የሆነ ፕሮቲንም እንዲሁ አመጋገባችን ላይ የምናካትት ከሆነ ሰውነታችን የሚፈልገውን የፕሮቲን አይነት ማግኘት ይችላል። የእርጅና ምልክቶች ቆዳችን ላይ ጨምሮ ሌሎች አጠቃላይ ሰውነታችን ላይ ቶሎ አይታይብንም ማለት ነው። ሌላው በቂ ውሃ ሰውነታችን ማግኘቱን እርግጠኞች መሆን ይኖርብናል ማለት ነው። ምክንያቱም ሰውነታችን hydrate መሆን አለበት። ቆዳችን በቂ የሆነ ፈሳሽ ካላገኘ የመሸብሸብ፣ የመድረቅ፣ በቀላሉ የእርጅና ምልክት እላያችን ላይ ስለሚታይብን እንግዲህ የሚያስፈልገንን በቂ ውሃ በመጠጣት እንዲሁም ደግሞ ፍራፍሬዎችን በደንብ በማካተት፣ ፍራፍሬዎች በውሃ በጣም የበለጸጉ ናቸው። በውስጣቸው ከፍተኛ የሆነ የውሃ መጠን ስላለ ፍራፍሬዎችንም በማካተት ቆዳችንንና አጠቃላይ ሰውነታችንን hydrate ማድረግ ወይም እርጥበቱን እንደጠበቀ እንዲቆይ በማድረግ የእርጅና ምልክትን ማዘግየት እንችላለን ማለት ነው። እንግዲህ አመጋገባችን ላይ እንደዚህ አይነት ነገሮችን የምናካትት ከሆነና ሌላ ተጨማሪ ደግሞ lifestyle ኣችንን ማስተካከል፣ stress ን መቀነስ ያስፈልጋል። እንቅስቃሴ፣ አካላዊ እንቅስቃሴ በጣም ያስፈልጋል ማለት ነው። ረጅም ሰዓት ቁጭ የምንል ከሆነ ወይም ይሄ sedentary lifestyle የምንለው ካለን፣ ረጅም ሰዓት ቁጭ ብለን መኪና የምንነዳ፣ ኮምፒውተር ላይ ቁጭ ብለን የምንሰራ ከሆነ፣ እንቅስቃሴ የሚባል ከሌለን muscle ኦቻችን weak ነው የሚሆኑት፣ ቶሎ የእርጅና ምልክት ይታይብናል እና እንቅስቃሴ ማድረግ ያስፈልጋል። የግድ ጂም ውስጥ መግባትና ስፖርት መስራት ላይሆን ይችላል። Walk ማድረግ ሊሆን ይችላል። ቤታችን ውስጥ የተለያዩ እንቅስቃሴዎችን ስራ መስራት ሊሆን ይችላል። Stretch ማድረግ ሊሆን ይችላል። ብቻ በየቀኑ በቂ የሆነ የአካል እንቅስቃሴ ማድረጋችንን እርግጠኞች መሆን አለብን። የሰው ልጅ የተፈጠረው ቁጭ እንዲል አይደለም። እንቅስቃሴ ያስፈልጋል። ስራ መስራት ያስፈልጋል። ቴክኖሎጂ አሁን ብዙ ጊዜ ጤናችንን እያቃወሰው ነው። ያ መሆን የለበትም። ረጅም ሰዓት መቀመጥ የለብንም እና የአካል እንቅስቃሴ እጅግ በጣም ያስፈልጋል። በየቀኑ በቂ የሆነ የአካል እንቅስቃሴ ማድረጋችንን እርግጠኞች መሆን አለብን ማለት ነው። እነዚህን እንግዲህ ወሳኝ የሆኑ ዋና ዋና ነገሮች የአኗኗር ዘይቤያችን ላይ ማካተት ከቻልን ማለት ነው ረዥም እድሜ ከጤና ጋር መኖር እንችላለን ማለት ነው። እጅግ በጣም ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ ያዘጋጀነው። ከዚህ ቪዲዮ ተአማኒነት ያላቸው መረጃዎች በባለሙያ ነው እና የምታገኙት። ቻናላችንን ተከታተሉ፣ like፣ subscribe፣ share በማድረግ አሳድጉልን፣ አበረታቱን። የእናንተ ድጋፍ እኛን ያበረታናል። የተሻለ መረጃ፣ የሚጠቅም መረጃ እንድናቀብላችሁ ይረዳናል እና like፣ subscribe፣ share ማድረግ አትርሱ። ቻው፣ ሰላም ሁኑ።